የሚሰማው ወሬ በኮንጎና ላይቤሪያ ተደረገ ሲባል የነበረው ነገር በኢትዮጵያ ውስጥ በየቀኑ የሚፈጸም ሆኗል። የማዕድን ፖለቲካ ሰተት ብሎ ገብቷል። ከቤኒሻንጉል ጉሙዝ ክልል እስከ ሰሜን ምዕራብ ትግራይ፣ ከደቡብ ምዕራብ ክልል እስከ አዲስ አበባ በተዘረጋው የዝርፊያ መዋቅር ላይ የሚሰማራው ኃይል ራሱን መደበቅ አልቻለም። የሚዘረፈው ወርቅ መንገዶቹ ብዙ ቢሆኑም መዳረሻው አንድ ቦታ ነው፤ የተባበሩት አረብ ኤምሬቶች ዱባይ። በዚህ ስራ ላይ ደግሞ ዋናዎቹ የአገሪቱ ባለስልጣናት እየተሳተፉ ናቸው። ምስጋና ኢትዮጵያን የኮማሪ ቤት ላደረገው የብልጽግናው መንግስት ይግባና ግብፅ፣ ኤርትራ፣ ደቡብ ሱዳን፣ ኬንያና መሰል ጎረቤት ሀገራት ብቻ ሳይሆኑ የምዕራባውያን ኩባንያዎችም በዚህ የወርቅ ማዕድን ዝርፊያ ላይ ሰተት ብለው ገብተዋል። ኢዛና የማዕድን ልማት ድርጅት እንዲዳከም በተደረገበት ዘመን የቀይ ባህር ኮርፖሬሽን አንሰራርቷል። የትግራይ ባለስልጣናት የሚሳተፉበት ዝርፊያ የህዝብ ሀብት ከአዲያቦ ወደ ኤርትራ እንዲሻገር እያደረገ ነው። በጦርነቱ ወቅት ስኒና ጀበና ሳይቀር ሲዘርፍ የነበረው የሻዕቢያ ጦር አሁን ደግሞ ከትግራይ የኮንትሮባንድ ነጋዴዎችና ባለስልጣናት ጋር በዘረጋው የዝርፊያ መዋቅር ወርቅ እያጓጓዘ መሆኑን የመንግስት ኃላፊዎች እየገለጹ ናቸው። የዚህም ዋናው መዳረሻ ዱባይ ነው። የብልጽግናው ባለስልጣናት ኩምሩክ Gold Mining ሲሉ በሰየሙት የመዝረፊያ ተቋማቸው ነዋሪዎችን አፈናቅለው የሚቆፍሩት ወርቅ እንደቀጠለ ነው። ይሄኛውም የሚጓጓዘው ወደ ዱባይ ነው። የብልጽግናው ባለስልጣናት ይህንን ወርቅ መካከለኛው ምስራቅ የሚያደርሱት ከሱዳኑ የሚሊሻ አዛዥ ጄኔራል ሄሚቲ ጋር ተቀናጅተው ነው ተብሏል። ይህም በካምፓላና በአዲስ አበባ በኩል የሚጓጓዝ ሆኗል። በደቡብ ምዕራብ ክልል ውስጥ ያለውን የሚቀራመቱት ታጣቂዎች አሰማርተዋል። የመጡት ከደቡብ ሱዳንና ኬንያ ነው ቢባልም መረባቸው ግን ካይሮና ዱባይ ላይ መሆኑ ምልክቶች ታይተዋል። የዚህኛው ወርቅ ቆፋሪዎች በአብዛኛው የውጭ አገር ሰዎች ናቸው። እዚህ ጋር መንግስት ከዱባይ ዋጋ በላይ በሆነ ዋጋ አዲስ አበባ ላይ ወርቅ ሲገዛ ከረመ የሚል አንድ አስገራሚ መረጃ አለ። ከዱባይ ወደ አዲስ አበባ ወስደው ለመሸጥ የሄዱ ሰዎች ለእስራትም ለንብረት ማጣትም ተዳርገዋል። ወርቅ የሆኑ አገር አዳኝ ፖለቲከኞችን አብዝታ የምትፈልገው ኢትዮጵያ አሁን ያሉት ፖለቲከኞቿ ግን ወርቋን እየዘረፉት ነው። ለዚያውም ከጠላት መንግስታትና ሀገራት ጋር ተባብረው። ዘርዘር ያለውን ነገር እናቀርበዋለን። የወርቅ ቆፋሪ ድርጅቶችም ሆኑ የኮንትሮባንድ ነጋዴዎቹ ዋና የመሸጫቸው ገበያ ለምን ዱባይ ሆነ የሚለው ጥያቄም መመለስ ይኖርበታል። ይህንን ህገወጥ የማዕድን ንግድና ቁፋሮ ከ10 ዓመታት በላይ የተከታተሉት የሉዛን ዩኒቨርሲቲዋ ፕሮፌሰር ቻርሎቴ ቶአቲ ይህ ነገር ኢትዮጵያ ውስጥ ቅልጥ ወዳለ ጦርነት ልትገባ እያኮበኮበች በነበረበትና በብልጽግናው አገዛዝ ወደ ስልጣን መምጣት ሰሞን ጀምሮ የተነሳ ነው ይላሉ። መነሻችንን ጥቂት መለስ አድርገን እንመልከተው። ሚያዝያ 27 2022 በፈረንጅ አቆጣጠር የኤርትራው የውጭ ጉዳይ ሚኒስትር ኡስማን ሳሌህ ሞስኮ ገቡ። የጉዟቸው ዓላማ ምን እንደሆነ ግልጽ አልነበረም። ሆኖም በሻዕቢያ ደጋፊነቱ የሚታወቀውና መቀመጫውን አስመራ ያደረገው ኤርትራ ውስጥ ትዊተር ከሚጠቀሙ በጣት የሚቆጠሩ ሰዎች አንዱ የሆነው ቶማስ ማውንቴን የሚኒስትሩ ጉዞ በኮሎሊ የፖታሽየም ፕሮጀክት ላይ ለመነጋገር ነው ብሎ ጻፈ። ኮሎሊ በደቡባዊ ኤርትራ በሰሜናዊ ኢትዮጵያ በኩል የሚገኝ ፕሮጀክት ሲሆን የአውስትራሊያው ዳናክሊ ኩባንያና የኤርትራው ብሔራዊ ማዕድን ኮርፖሬሽን የሚያስተዳድሩት ነው። ከሚኒስትሩ የሞስኮ ጉዞ 3 ቀናት በኋላ ሌላኛዋ የሻዕቢያ ቀንደኛ ደጋፊ አን ጋሪሰን ሚያዝያ 30 ኤርትራ ገባች። የጉዞዋ ዓላማ በኤርትራ የሚካሄደውን የማዕድን ቁፋሮ ለማከናወን የተፈቀደላቸውን ድርጅቶች ለማደራደር ነው ተባለ። በተለይም ለዓመታት ከኤርትራው የማዕድን አውጪ ድርጅት ኢናማኮ ጋር ሲሰራ የኖረውና የአገሪቱ የውጭ ምንዛሬ ምንጭ ሆኖ የቀጠለው የካናዳው ኔቪሱን ከቻይናና ከአውስትራሊያ ኩባንያዎች ጋር በትብብር ስለሚሰራበት መንገድና ተያያዥ ጉዳዮች ለመነጋገር ኤርትራ የገባችው አን ጋሪሰን ስትመለስ አንድ ዘገባ ወጣ። ይህ በምስሉ ላይ የሚነበበው የዘ ኢትዮጵያ ኬብል ሪፖርት እንደሚለው እነዚህ ኤርትራ የገቡ የምዕራባውያን ማዕድን አውጪ ኩባንያዎች ወደ አፋርና ትግራይ ቁፋሯቸውን ለማስፋፋት ወሰኑ። ይህንንም በማስመልከት ከሻዕቢያ መንግስት ጋር ተመካክረው ተስማሙ። ኢሳያስ አፈወርቂ ደግሞ ከአዲስ አበባው የብልጽግናው መንግስት ባለስልጣናት፣ ከአፋር ደግሞ የክልሉን ሹማምንት አሳምነዋል። መቀመጫቸውን ኤርትራ ያደረጉት እነ ኔቪሱንና እነ ዳናካሊ በአፋር የፖታሽየም በትግራይ የወርቅ ቁፋሮ ያለከልካይ ያካሂዱ ዘንድ አንድ ወሳኝ ስራ መሰራት ይገባዋልም ተባለ። እሱም የትግራይ ጦርነት በብልጽግናና ሻዕቢያ አሸናፊነት መጠናቀቅ ይኖርበታል የሚለው ነው።
የዚህ ዘረፋ እንቅፋትና አጋላጭ ይሆናል ተብሎ የተገመተው ህወሓት ተጠናቆ መደምሰስ አለበት። ይህ የሻዕቢያ ባለስልጣናትና የማዕድን ቆፋሪዎቹ ድርጅቶች ስምምነት ሆነ። ይኸው ዘገባ እንዳጋለጠው ጦርነቱ በሻዕቢያና ብልጽግና አሸናፊነት እንዲጠናቀቅ እነዚህ የማዕድን ቁፋሮ ላይ የተሰማሩ ድርጅቶች ሎቢስት መቅጠርና በዲፕሎማሲው መስክ ለሚደረገው ዘመቻ ገንዘብ መመደብ እንዳለባቸው ተወሰነ። በዚህም መሰረት የአብይ ደጋፊ መሆኗን የምትናገረውና ከአንዳንድ የብልጽግና ባለስልጣናት ጋር ትዳር ቀረሽ ግንኙነት እንዳላት የሚነገርላት ካናዳዊቷ ፕሮፌሰር ፊትስ ጄራልድ፣ ሌላኛው አፍቃሪ ብልጽግና ጄፍ ፒርስና መሰል ሰዎች ተመለመሉ። እነ ጄራልድ በሚዲያዎች ላይ ሁሉ እየቀረቡ የብልጽግናን ከበባና ረሃብ ምክንያታዊ ሊያደርጉ ሲጥሩም ሰነበቱ። ጦርነቱ በብልጽግናና ሻዕቢያ አሸናፊነት አልቆ ማሽነሪዎቹን በትግራይና አፋር ክልሎች አስገብቶ ወርቅና ፖታሽየም ሊቆፍር የቋመጠው ኔቪሱን የአገሩን ልጆች እነ ፕሮፌሰር ጀራልድን አሰማራ። የኢትዮጵያ እውነት በሚል መፈክርም የ No More ዘመቻ ፋይናንስ ይደረግ ጀመር። ከኋላ ከፍተኛ ገንዘብ የተመደበለት ያ የ No More ሰልፈኛ በዋናነት የአብይ ዲያስፖራዎች ከሻዕቢያ ደጋፊዎች ጋር ሆነው የወጡበት እንዲህ ያለ የጀርባ ታሪክ ያለውም ጭምር ነበር። ሆኖም ጦርነቱ እነዚያ ማዕድን አውጪዎች እንዳሰቡት ሳይሄድ ቀረ። የምዕራባውያን የማዕድን ፈላጊ ድርጅቶችን ፖለቲካዊ ጠባይና ስሪት ያጠኑት በስዊዘርላንድ የሉዛን ዩኒቨርሲቲ ፕሮፌሰር ቻርሎቴ ቶአቲ ከጥቂት ሳምንታት በፊት ከዩኤምዲ ጋር በነበራቸው ቆይታ ይህ ኔቪሱን የተባለው የካናዳ ማዕድን ድርጅት ኢሳያስ አፈወርቂን የሚከላከሉና ለሻዕቢያ የሚከራከሩ ሎቢስቶችን ከዚህ በፊትም እንደቀጠረ አስታውሰው በ No More ዘመቻ ወቅት የነበረውን ሚና ይገልጻሉ።
At this moment, they began to hire lobbyists. This is what I call the first round of lobbyists to defend Isaias.
ሎቢስት ቀጠሩ። የመጀመሪያው የኔቭሱን ሎቢስቶች ስራ ኢሳያስን መከላከል ነበር።
And it is documented.
ኔቭሱን ለአትላንቲክ ካውንስል ገንዘብ እንደከፈላቸው የካውንስሉ ምክትል ዳይሬክተር የነበረው ብሩተን አምኗል።
Nevsun gave money to the Atlantic Council, to which Ronnie Bruton was the deputy director.
ይህ ስራ እስከ 2018 ቀጠለም። ዳን አክሊና ኔቭሱን ደግሞ በኋላ ላይ በጣም ተወዳጁ።
It will develop finally in the no the deputy director.
ከዚህ መወዳጀት በኋላ የሚመጣው የ No More ዘመቻ ነው።
It will develop finally in the No More movement. And the No More movement.
የነገሩ ዘፍጥረት እንዲህ ያለ ታሪክ ያለው ነው። በእርግጥ ኔቪሱን የበዛ ገንዘብ ያፈሰሰው ከአፋር በረሃዎችና ከትግራይ ተራሮች ስር በማፍሰው ማዕድን አካክሰዋለሁ ብሎ ነበር። በዚህ ተግባር ላይ እንቅፋት እንዳይሆን ተብሎ እንዲደመሰስና ዲፕሎማሲያዊ ድጋፍም እንዳያገኝ ተብሎ የተደከመበት ህወሓት እንደተባለው ሳይጠፋ ጦርነቱ በሰላም ስምምነት ተጠናቀቀ። ሆኖም ጦርነቱ ቢጠናቀቅም ሻዕቢያም ሆነ እነዚያ የማዕድን ቆፋሪ ድርጅቶች ፍላጎታቸው ሙሉ በሙሉ አልከሸፈም። በትግራይ በሚካሄደው የማዕድን ዝርፊያና የወርቅ ቁፋሮ ላይ ከራሳቸው ከትግራይ ባለስልጣናት ጋር ተሻርከው የሚያካሂዱት ሆኖላቸዋል። በቅርቡ የትግራይ ጊዜያዊ መንግስት ፕሬዝዳንትም ምክትል ፕሬዝዳንትም ሆኑ የህወሓት ሊቀመንበር በሰጡት ማብራሪያ በክልሉ የሚካሄደውን የወርቅ ዝርፊያ የክልሉ አመራር የተሳተፈበት መሆኑን ገልጸዋል። ጌታቸው ረዳ የተናገሩትን እናስቀድም።
እቲ ማዕድን ዝሰማዕኹሞ 17 ቢልዮን እዚ ብ3 ወርሒ ንግዲ ባንኪ ዝተቐበሎ።
የ12 ቢሊዮን ብር ወርቅ በ3 ወር ውስጥ ንግድ ባንክ ብቻ ተቀብሏል። የዚህ 3-4 እጥፍ የሚሆን ግን በኮንትሮባንድ ወጥቷል። ይህን ለማስቆም ውሳኔ ከወሰን ብዙ ጊዜ አልፏል። ባለፈው ሽሬ ሄድኩ ጊዜ አካባቢው ዋልድባ ሆኗል አሉኝ። ማንም ሽፍታ የሚፈነጭበት ሆነች። አንድ ነገር አድርጉ አሉን። ነገር ግን ከዚህ የሽፍታነት ስራ እንዳንላቀቅ የሚያደርጉ ሰዎች አሉ። ፖለቲካዊ አመራሩ ላይ ሳይቀር ይህንን አንነካካው የሚል አለም። ያጣራነው ጉዳይ አለ። ይህ ጉዳይ በጣም አንገብጋቢ ጉዳይ ነው። አዲያቦና አስገደ ብትሄድ ተራሮችና ኮረብታዎች እየታረሱ ነው። ኬሚካል እየተጠቀሙ የትግራይ ህዝብ ከዛ ሁሉ እልቂት የተረፉ ፍየሎችና በጎቹ ሳይቀር እንዲያልቁበት እየተደረገ ነው። የራሳችን መዋቅር ሳይቀር ከላይ እስከታች የሚሳተፍበት የወርቅ ዝርፊያ ላይ ተሰማርቶ ነው የሚገኘው። ትላልቅ ማሽነሪዎች ሳይቀር ከውጭ ሀገር አስገብተው በዚህ ስራ ላይ ተሰማርተው ወርቁን በኮንትሮባንድ የሚሸጡ አሉ። ይህንን ለማስቆም በምናደርገው እንቅስቃሴ ውስጥ እንቅፋቶች በዙ። ይህ ዓለም አቀፍ ወንጀል ሆኗል። ኔትወርኩ በጣም ብዙ ነው። ከየት እንደመጡ የማይታወቁ ቻይና በላቸው ስዊድን በአዲያቦ ምድር በየቦታው መሬት እየቆፈረ ታገኘዋለህ። ይህ የህልውናችን ሌላኛው አደጋ ሆኖ ተከስቷል።
Including ኣብቲ political leadership ኣብዛ ጉዳይ እዚኣ ክእቶ ድልየት ዘይብሉ።
የጊዜያዊ መንግስቱ ፕሬዚዳንት እዚህ ውስጥ ያነሷቸው ወሳኝ ነጥቦች አሉ። በዚህ ዓለም አቀፋዊ ወንጀል ሆኗል ባሉት ጉዳይ ላይ የክልሉ ፖለቲካዊ አመራርና መዋቅር ከላይ እስከታች እየተሳተፈ እንደሆነና የወርቅ ማዕድን መቆፈሪያ ማሽን በአዲያቦና አስገደ ድረስ ከውጭ አገር ተጓጉዞ እንደገባ የክልሉ ሕዝብ መዘረፉ አልበቃ ብሎ ማዕድን ቆፋሪዎቹ በሚጠቀሙት ኬሚካል የቤት እንስሳት እየሞቱ መሆኑን ገልጸዋል። የእርስዎ ፕሬዝዳንት መሆን ይህንን ሁሉ መዘረፍና ጥፋት ለመከላከልና ለማስቆም አይደለም ወይ? አንድ ማዕድን መቆፈሪያ ማሽን በጅቡቲ ገብቶ መቀሌን አልፎ አዲያቦ እስኪገባ ድረስ የእርስዎ መንግስት ምን ይሰራ ነበር የሚል ጥያቄ ለአቶ ጌታቸው ማንሳት የሚቻል ቢሆንም በዚህ ዓለም አቀፋዊ ኔትወርክ ባለው ዝርፊያ ውስጥ የሚካሄደው የወርቅ ቁፋሮ መዳረሻው የት ነው የሚለውን እንመልከት። የአቶ ጌታቸው ረዳ ምክትል የሆኑት ሌተናንት ጀነራል ጻድቃን ከትግራይ የሚዘረፈው ወርቅ መዳረሻው ዱባይ ነው፣ መንገዱ ደግሞ ኤርትራ ነው ብለዋል።
ወርቂ ብኮንትራባንድ ናብ ኤርትራ ከይዱ ብኤርትራ ገይሩ ዱባይ ክኣቱ ከሎ ክቆፃፀሮ ኣይከኣልን። ዘይሕጋዊ ስራሕ ክስራሕ ከሎ እውን ደው ዝብል ዝኽእል መንግስቲ እዩ።
ትግራይ ሰሜን ምዕራብ ላይ የተፈጠረ ችግር አለም። የወርቅ ማዕድን እየወጣ ነው።
እዚ ጉዳይ እዚ ነልዕሎ ኣለና፣ ንማየጥ ኣለና፣ ክንገብሮ ግን ኣይከኣልናን።
ጌታቸው በቅርቡ ካቢኔ ስብሰባ ላይ እንደነገረን በአንድ ወር ብቻ 38 ኩንታል ወጥቷል።
ዘይገበርናሉ ዋና ምክንያት ዓንቶ ዝተገለፀ እንታይ ዘሎ ትግራይ፣ እንታይ ኩነታት ንማየጥ ኣለና፣ ክንገብሮ ግን ኣይከኣልናን።
የዛኑ ያክል ደግሞ በኮንትሮባንድ እንደሚወጣ የፌዴራል መንግስቱ ነግሮናል። ሰፊ የሆነ የኮንትሮባንድ ስራ እየተካሄደ ነው።
ዘይገበርናሉ ዋና ምክንያት ዓንቶ ዝተገለፀ እንታይ ዘሎ ትግራይ፣ እንታይ ኩነታት ትግራይ ዘሎ እዩ ዝገልፆ።
ሀብታችን እየሸሸ ነው። በርከት ያለ ወርቅ በኤርትራ በኩል ወደ ዱባይ እየወጣ ነው።
አቶ ጌታቸው ረዳ ዓለም አቀፋዊ በሆነ የወንጀል መረብ የወርቅ ቁፋሮና ዝርፊያ እየተከናወነ መሆኑን ከጠቀሱ በኋላ ሌተናንት ጀነራል ጻድቃን ገብረትንሳኤ ደግሞ ይህ ማዕድን በኤርትራ በኩል አድርጎ ወደ ዱባይ እንደሚሻገር ተናግረዋል። ይህንኑ ሐሳብ ጠቅላይ ሚኒስትር አብይ የትግራይ ባለስልጣናትን በሰበሰቡበት ወቅት ማንሳታቸውም ታውቋል። በእርግጥ ገና በጦርነቱ ወቅት እነ ኔቪሱን ያቀዱትን እቅድ አሳምረው የሚያውቁት ጠቅላይ ሚኒስትሩ የሻዕቢያዎቹን ፍላጎትና ተግባር ይዘነጉታል ተብሎ አይጠበቅም። እናም በጋራ ያሴሩትን ስራ ሻዕቢያ ለብቻው ሲከውነው ሲመለከቱ ቢቆጩ የሚጠበቅ ነው። እሳቸው እንደውም ለእኛ ባትሸጡትና እኛን ባታምኑ እንኳን ወደ ኤርትራ ከምትልኩት ለምን እዚያው ትግራይ ውስጥ ህዝቡ እንዲጠቀምበት አታደርጉም ማለታቸው ተሰምቷል። አብይ እንኳን ጠላት ብለው ለፈረጁትና 2 ዓመት ሙሉ ከሻዕቢያ ጋር ሆነው ለጨፈጨፉት ለትግራይ ህዝብ ሊያስቡና ሊቆረቆሩ ባይችሉም ሻዕቢያ ብቻውን እየተጠቀመበት መሆኑ ግን ያስቆጫቸው ይመስላል። የሻዕቢያው የፕሮፓጋንዳ ሹም የማነ ገብረ መስቀል ወርቅ አልሰረቅንም፣ እነ ጻድቃን የሚያወሩብን ውሸት ነው ብለዋል። በእርግጥ ከጀሪካ እስከ ፋብሪካ ከግልገል እስከ ግመል ዘርፎ የወሰደው ሻዕቢያ ወርቅ ዘርፌያለሁ ብሎ ሊያምን አይችልም። ጥያቄው ሻዕቢያ ለምን ዘረፈ የሚል አይደለም። መዝረፍ ስራው የሆነን አካል ስራህን ለምን ሰራህ ብሎ ከመሟገት ይልቅ የትግራይ ባለስልጣናት እንዲህ ያለ ክህደትና ወንጀል ውስጥ ለምን ገቡ? ይህንንስ የሚያስቆመው ማን ነው የሚለው መሰረታዊ ጥያቄ ነው። ጠቅላይ ሚኒስትር አብይ ግን ወደ ኤርትራ የሚሻገረውን ወርቅ የራሳቸው ለማድረግ ሰሞኑን አንድ መላ መዘየዳቸው ተሰምቷል። ንብረትነታቸው የእሳቸው የሆኑ ድርጅቶችንና ተጠሪነታቸው ለእሳቸው የሆኑ ግለሰቦችን አሰማርተው በዱባይ ከሚሸጥበት ዋጋ 30% ጭማሪ በማድረግ በኢትዮጵያ ውስጥ ወርቅ እንዲገዛ አደረጉ። በዚህም ከትግራይ ወደ ኤርትራ ሸሽቶ ዱባይ ይሸጥ የነበረው ወርቅ ወደ አዲስ አበባ መጓጓዝ ጀመረ። የዋጋውን መጨመር ያስተዋሉ ሰዎችም ከዱባይ ወደ አዲስ አበባ በመውሰድ ለእነዚሁ አካላት መሸጥ ጀመሩ። ጠቅላይ ሚኒስትር አብይ ከዱባይ ወደ ኢትዮጵያ ወስደው ወርቅ የሸጡላቸውን ሰዎች የባንክ ሂሳባቸውን አዘግተው ሰዎቹ በቁጥጥር ስር እንዲውሉ አድርገዋል። ይህ ወርቅ እንዴት ወደ ኢትዮጵያ ሊገባ ቻለ የሚለውን ደግሞ ፖሊስ እየመረመረው ነው ሲሉ ጉዳዩን በቅርበት የሚያውቁ ምንጭ ለኢትዮ ፎረም አስረድተዋል።
500 ሚሊዮን ዶላር ገደማ ወርቅ ባለፉት 3 ወራት ማግኘት ተችሏል። ለመጀመሪያ ጊዜ ከቡና በላይ ትልቁን ድርሻ ይዟል። በዚህ 3 ወር ምን ያክል ወርቅ ስንዘረፍ እንደነበረ እንግዲህ አስቡት።
ዋናዎቹ የወርቅ ዘራፊዎች የመንግስት ባለስልጣናት ለመሆናቸው ከአዲስ አበባ እስከ ትግራይ፣ ከቤኒሻንጉል እስከ ደቡብ ምዕራብ የአገሪቱ ክፍል ዜጎች የሚመሰክሩት ሹማምንቱም የማይክዱት ጉዳይ ሆኗል። በኢትዮጵያ ውስጥ ወርቅ ፖለቲካ ሆኖ በቀጠለበት በዚህ ወቅት ባለስልጣናትን እያበለጸገ ያለ ማዕድን ሆኗል። እዚህ ጋር አንድ ኩምሩክ ጎልድ ማይኒንግ የተባለን ድርጅት እንጥቀስ። ይህ ድርጅት የብልጽግናው መንግስት ወደ ስልጣን እስኪመጣ ድረስ አስኮም ማይኒንግ የሚል ስም የነበረው በአንድ ግብፃዊ አማካኝነት የሚንቀሳቀስ ግን የፕሬዚዳንት ኤልሲሲ አስተዳደር ከፍተኛ share የያዘበት በቤኒሻንጉል ጉሙዝ ክልል የወርቅ ቁፋሮ የሚያካሂድ ድርጅት ነበር። ጥቂት የብልጽግና ባለስልጣናት ግን ግብፃዊውን አባረው ድርጅቱንም ወርሰው ስሙንም ኩምሩክ ጎልድ ማይኒንግ በማለት ቀይረው ዋና ወርቅ አውጪ ሆነው ቀጠሉ። ባሳለፍነው ክረምት ኩምሩክ ጎልድ ማይኒንግ በዚያው በቤኒሻንጉል ጉሙዝ ክልል ኩምሩክ ወረዳ ላይ ወርቅ እየቆፈረ የአንድ መንደር ነዋሪዎችን በሙሉ ይነሱልኝ፣ እነሱ እርሻ አርሰው ቤትም ሰርተው ከሚኖሩበት መሬት ስር ወርቅ እንዳለ ደርሼበታለሁ አለ።
ነዋሪዎቹ ቀደም ብለው ከቀያችን በከፍተኛ ደረጃ እየተወሰደ ያለው ወርቅ የት እየገባ ነው ያለው? ባለቤቱስ ማን ነው? በአካባቢያችን ላይ እየተፈጠረ ላለው ስነ ምህዳራዊ ለውጥስ ኃላፊነቱን የሚወስደው ማን ነው? የሚል ተደጋጋሚ ጥያቄ ሲያነሱ ቆይተዋል። ድርጅቱ ለዚህ በቂ ምላሽ ከመስጠት ይልቅ የአካባቢውን ነዋሪዎች ከህጋዊ ይዞታዎቻቸው አፈናቅሎ የወርቅ መስሪያ ቦታ ለማስፋፋት ሲንቀሳቀስ ከማህበረሰቡ ጋር ግጭት ውስጥ ገባ። የአካባቢው ማህበረሰብ ያነሳው ተቃውሞ ትክክል አይደለም ያሉ የመንግስት ባለስልጣናትም መከላከያ ሰራዊቱ በቦታው እንዲሰማራና እርምጃ እንዲወስድ ትዕዛዝ ሰጥተው ሰዎች ለሞትና ለአካል ጉዳት ተዳረጉ። በኩምሩክ ወረዳ በተቀሰቀሰው በዚህ ግጭት ምክንያትም ወጣቶች የመንግስት የጸጥታ ኃይሎች መሳሪያ ያከማቹባቸውን መጋዘኖች ሰብረው በመግባት ጠመንጃ ታጥቀው ጫካ መግባታቸው ተሰምቷል። ይህ በወርቅ ማዕድን ላይ የተሰማሩ ባለስልጣናት የሚወስዱትን እርምጃ የሚያሳይ ነው። በቤኒሻንጉል ጉሙዝ የሚካሄደውን የወርቅ ዝርፊያና ኮንትሮባንድ ከዘገቡና መቀመጫቸውን አዲስ አበባ ካደረጉ ሚዲያዎች አንዱ የሆነው የሪፖርተር ጋዜጣ ከዚህ በኋላ ስለ ማዕድን ዘገባ እንዳይሰራ በማዕድን ሚኒስቴር ባለስልጣናት ማስጠንቀቂያ ተሰጥቶታል። በደቡብ ምዕራብ ኢትዮጵያ ደግሞ ዋናዎቹ ማዕድን ቆፋሪዎች ከጎረቤት ሀገራት ትጥቅ ይዘው የገቡ ሰዎች ናቸው ተብሏል። ከፍተኛ የወርቅ ክምችት ያለባቸውን አካባቢዎች የተቆጣጠሩት ታጣቂዎች ከደቡብ ሱዳንና ከኬንያ ሄደው ወደ ኢትዮጵያ ሉዓላዊ ግዛትም ውስጥ የገቡ መሆናቸው ተሰምቷል። በክልሉ ጥራቱ ከፍተኛ የተባለ ወርቅ እንዳለና ይህንን ለዓለም ገበያ በመሸጥ የማህበረሰቡን የማህበራዊ መገልገያዎችን መገንባት ይቻል እንደነበር የሚያነሱ የመንግስት የስራ ኃላፊዎች በተለይ በምዕራብ ኦሞ ዞን ማጂ ወረዳ ጥራቱ ከፍ ያለ ከ23 እስከ 24 ካራት የሚሆን ወርቅ ስለመኖሩ ይናገራሉ። ይሁን እንጂ የአገሪቱን ድንበርና ሉዓላዊነት የመከላከል ግዴታ የተጣለበት የፌዴራሉ መንግስት ኃላፊነቱን ባለመወጣቱ የአገር ውስጥ ታጣቂዎችና የጎረቤት አገር ወራሪዎች ሲሳይ ሆኗል ብለዋል። የደቡብ ምዕራብ ክልል የማዕድንና ኤነርጂ ቢሮ ዳይሬክተር ገብረ ማርያም ሰጠኝ ይህንን ጉዳይ የወቅቱ ፈተና ሲሉ ይገልጹታል።
ሱርማ ወረዳ ውስጥ ባቻጌ የሚባል በጣም ከፍተኛ ወርቅ ያለበት አካባቢ አለ። እሱ ነው ከደቡብ ሱዳን ቶፖሳዎች ከኬንያ፣ ሙርሌዎች ከደቡብ ሱዳን ወደዛ ተንቀሳቅሰው መጥተው አርብቶ አደሩ እዛ ጋር ሄደው ምርቱን እንዳያመርቱ የሚያደርጉ ያ አካባቢ እንደዛ አይነት ስጋት ነው ያለው።
የወርቅ ዝርፊያና ቅርምት በኢትዮጵያ ውስጥ በቀጣይ ሌላ የደም መፋሰስ ምንጭና ምክንያት ወደ መሆን እየተንደረደረ ይመስላል። የአገሪቱ ወርቅ ተዘርፎ የሚሸጠው በዱባይ ገበያ ላይ ነው። የኢትዮ ፎረም የደህንነት ምንጮች እንደሚሉት በተለይ ከቤኒሻንጉል ጉሙዝ የሚወጣው ወርቅ የተባበሩት አረብ ኤሚሬቶች ቀኝ እጅና ዋና ወርቅ አቅራቢ በሆነው የሱዳኑ ሚሊሻ አዛዥ ጄኔራል ሄሚቲ ጋር ተናቦ የሚከናወን ሲሆን ይህም ወደ ዱባይ የሚላክ ነው። ከትግራይ የሚወጣውም በኤርትራ በኩል ተጉዞ ዱባይ ይደርሳል። የመሐመድ ቢን ዛይድ አስተዳደር የምስራቅ አፍሪካን ወርቅ ማጋበስ ዋና ትኩረቱ ስለማድረጉ በቅርቡ በፎሬን ፖሊሲ መጽሔት ላይ ሰፋ ያለ ሀተታ ያስነበቡት የቀድሞቹ የአሜሪካ ባለስልጣናት አንቶኒና ጆን ጽፈዋል። በፈረንጆቹ 2022 ብቻ ኤምሬቶች ከሱዳን 39 ቶን ወርቅ የወሰደች ሲሆን ይህ ከ2 ቢሊዮን ዶላር በላይ ያወጣል። ይህ ወርቅ ዱባይ የሚደርሰው በቻድ፣ በኢትዮጵያ፣ በደቡብ ሱዳንና በኡጋንዳ አቋርጦ ነው። የተባበሩት መንግስታት እንዳለው በ2022 60 ቶን ወርቅ በእነዚህ በተጠቀሱት ሀገራት አልፎ ወደ የተባበሩት አረብ ኤምሬቶች ገብቷል። ባሳለፍነው ዓመት ግንቦት የአሜሪካ የውጭ ጉዳይ ሚኒስቴር ይፋ ባደረገው ሪፖርቱ ደግሞ ሁሉንም የሱዳንን የወርቅ ኤክስፖርት የወሰደችው ኤምሬቶች ነች። በእርግጥም አገሪቱ በአሁኑ ወቅት የአፍሪካ የወርቅ ህገወጥ ንግድ መዳረሻና ሸማች ሆናለች። በቅርቡ አንድ የስዊድን ድርጅት እንዳለው ኤምሬቶች በ2022 ብቻ 405 ቶን ወርቅ ከሰሃራ በታች ካሉ ሀገራት ወስዳለች። ለኤምሬቶች ወርቅ የሸጡ ድርጅቶች ደግሞ በአገራቸው ውስጥ ሽያጫቸውን ሪፖርት አያደርጉም። አሁን በይፋ እየወጣ ያለው ደግሞ የኢትዮጵያ ባለስልጣናትና መንግስታዊ መዋቅር በየአቅጣጫው አጓጉዘው ዱባይ ስለሚያደርሱት የወርቅ ኮንትሮባንድ ነው። ኤምሬቶች ከፔትሮሊየም ሽያጭ የሰበሰበችውን ገንዘብ በባንክ ማስቀመጥ እንደማይጠቅም ስታውቅ ዶላሯን ወደ ወርቅ ቀይራ እያከማቸች ነው። ይህንን የምታደርገውም አላቂ የሆነው የነዳጅ ሀብቷ ድንገት አቅም ቢያንሰው ቀጣዩ ትውልድ እንዳይቸገር ነው። በዚህ ስሌት መሰረት የሚመጣው የኤምሬቶች ትውልድ እንዲድን የአሁኑ የኢትዮጵያና የሱዳን ትውልድ መሞት ይገባዋል ማለት ነው። ሱዳኖችና ኮንጎዎች በማዕድን ምክንያትና ማዕድንን የውጊያ ምንጭ በማድረግ ደም መፋሰሳቸውን ቀጥለዋል። ከአምባገነናዊ አገዛዝ ጋር የሚዋደቀው የኢትዮጵያ ሕዝብ ደግሞ ሀብቱ መዘረፉ ሳይበቃ የየራሳቸውን የማዕድን ጉድጓድ የቆፈሩ ታጣቂዎች እያቆጠቆጡለት ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።